ሁላችሁም በ comment አላሁ አክበር፣ አላሁ አክበር፣ አላሁ አክበር በሉ። ቢላል መህዲ ሳምንት ባልሞላው ሰዓት እስር ቤት ባለበት ቦታ 30 ሰዎችን ሸሃዳ አስይዟል ማለት ነው። ጽሁፉን አንብቡት። የእውነት ነው የምላቸው። እስልምና በተገፋ ቁጥር ይስፋፋል፣ በተጨቆነ ቁጥር ይሰፋል እንጂ አይጠብም፣ አይቀነስም፣ ይጨምራል እንጂ። አላሁ አክበር፣ አላሁ
አንድ ሰው ወሎ ሆኗል ብሎ ነው የሚሉት። ያ ማለት እስልምናን ተከትለዋል ማለት ነው። ቀጥታ መስጂድ ገባ። ካሽ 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 ስል እኔ እንደዚህ የሰገድኩ ነበር። ዞር ስላለ ሮጥኩት ወደ ኢማሙ አካባቢ። ወደ ኢማሙ ሲሮጥ ሁሉም ሰው ጠጥ ብሎ የሰገዱ ነው። መጥቶ ጎተተኝና እኔን አወጣ። ከዛ መስጂድ ከነ ጫማ ገብቶ ማለት ነው። ውጭ አውጥቶ ገረፈኝ። ገርፎኝ ወደ ቤት ወሰደና እዛ ታሰርኩ። ቤት ማታ ጠብቆ አሳደሩኝ። ጠዋት ደግሞ church ይዞኝ ሄዶ እንደገና ከዛ እዛ አስሮኝ ፈዋሽ ያመጡ። አጋንንት ይዞታል። የወሎ አጋንንት ነው የያዘው። ወሎ ማለት በነገራችን ላይ እዛ አካባቢ ላሉ ሰዎች ከወሎ ማህበረሰብ የመጡት ናቸው። እስልምና የሚጠራው በዛ ነው።
Okay፣ ሙስሊሞች ሳይሆን እስልምና
ወሎ ሙስሊም ሳይሆን ወሎ ብሎ ነው፣ የወሎ እምነት ብሎ ነው የሚጠሩት። አንድ ሰው ሰልሟል ለማለት አንድ ሰው ወሎ ሆኗል ብሎ ነው የሚሉት። ያ ማለት እስልምናን ተከትለዋል ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ እንዴት ናችሁ? ደህና ናቸው? አልሐምዱሊላህ እኔ ሰላም ነኝ። ቢላል እንደ ህፃን ልጅ እየተገረፈ፣ ቢላል እንደ ህፃን ልጅ እየተቀጠቀጠ፣ ቢላል ብዙ ነገር አሳልፏል። ቢላል እንግዲህ ከርሱ እንደሰማችሁት ደግሞ ቢላል ከእስር ቤት ነው ሳምንት ባልሞላ ሰዓት 30 ሰዎችን ሸሃዳ አስያዘ መባል ምን አይነት ራስ ምታት እንደሚፈጥር አስባችሁታል? ለማንኛውም like፣ share፣ subscribe እያደረጋችሁ አላሁ አክበር አላሁ አክበር በሉ። መቼም እናንተ አሰሙም፣ ምክንያቱም ዛሬ ሰሞኑን ፊልም ወይንም ድራማ ወይንም prank አይደለም ምን እየለቀኳ ለዛ ነው የጠፋችሁት የእኛ መካሪዎች ማለት ነው። አላ ኩሊ ሀልን ወላሂ ላዚም እስልምና በተጠቃ ቁጥር እያበበ የሚሄድ፣ በተገፋ ቁጥር እየበዛ የሚሄድ፣ በተጨቆነ ቁጥር እያበበና እያፈራ የሚሄድ እስልምና። ምክንያቱም አላህ የሰጠን አላህ እስልምናን ብቻ ስለፈጠረ እሱንም ብቻ ተከተሉ አላህንም እመኑ ስላለ ብቻ። ስለዚህ አላህ ስብሓነሁ ወተዓላ ዲኑን ይጠብቀዋል። ኡመቱ ቢንገላታ፣ ቢላል ቢንገላታ፣ አላህ ስብሓነሁ ወተዓላ ደግሞ ለቢላል ትልቅ ጉማታ ትልቅ ሽልማት ያስቀምጥለታል ማለት ነው። አላ ኩሊ ሀልን ዛሬ ስለ ቢላል፣ ቢላል ዛሬም ትናንትናም ተትናንት ወዲያም ስለ ቢላል ነው። ዛሬ ደግሞ ይዤላችሁ የመጣሁት እንግዲህ ከ2 ዓመት በፊት የደረሰበትን ቀንጨብ አድርጌ እንዳሰማኋችሁ አሁንም ቀሪ ቪዲዮዎች አሉ። እነሱን በትኩረት ጆሮ ሰታችሁ ምን አይነት ነገር እንዳሳለፈ በዛ ሰዓትም ልክ መጀመሪያ ላይ እንደሰማችሁት ልክ እንዲህ ህፃን ልጅ ከመስጂድ ወጥቶ የተገረፈበት ነው። ለማንኛውም ማለት ነው አሁን አዳምጡት፣ ጆሮ ስጡት። ጀግና እኮ ነው።
ከታሰርን በኋላ ሁለተኛ እንዳትሰብክ ተብዬ ማስጠንቀቂያ ተሰጥቼ ፈርሜ ወጣሁ።
እምነትህን እንዳታስተዋውቅ።
ፈርሜ ወጣሁትና ለብቻ ተደብቀን ነበረ የምንሰግደው። ከዛ በኋላ ፈርሜ ከወጣሁ በኋላ እንደገና ሄጄ ዳዕዋ ጀመርኩት። ሰባት ልጅ ከኔ አስወጥቶ አስመልሶልህ እንደገና 15 ያረኩና 30 ሰው አድርገን መጠን ፖሊስ ጣቢያ ራሳቸው መጠንና ገባን። ለምንድን ነው ስል እኔን አሁን ያስሩኛል ወደ ቤታቸው ሄዶ ብዬ ስላቸው ሶላት ከሰገድን በኋላ እንደሚታሰር አውቃለሁ።
ላይ ስላላችሁ
ፈርሜ ስለወጣ አሁን ይዞ ያስገቡኛል ስለው ለምን አብረን አንሄድም አለው። ለምንድን ነው ከእኔ ጋር ሄዳችሁ በኋላ ትሰቃያላችሁ? አይ ምንም የሚመጣ ነገር የለም፣ አብረን እንሂድ፣ አንተን ከያዙ እኛም እንገባለን አሉ።
ከዛ ሄድን። እንደ ሄድን ፖሊስ ጣቢያ ገባን። ለምንድን ነው የመጣችው? አይ እስልምናን ተቀብለን የመጣ ነው። ለማን ተቀበል ብላችሁ ነው? ያው እሱ ነው የሰበከን፣ እኛ ደግሞ ለመታሰር ዝግጁ ሆነን መጣን።
አሀ፣ የትኛውም ሰው ከሰለመ በኋላ እንደሚታሰር እርግጠኛ ናቸው።
እንደሚታሰር እርግጠኛ ነበሩ።
እሺ።
ከዛ ወንጀለኛ አይደላችሁም እናንተ ሂዱ አሉና እኔን መልሶ አሰሩ። ሳምንት ሳምንት ነበረ ያን የሚታሰረው።
ስለዚህ አንተ አንድ ሳምንት ትታሰራለህ፣ ትወጣለህ፣ ታሰልማለህ፣ ትታሰራለህ፣ ትወጣለህ፣ ታሰልማለህ።
አዎ፣ መጨረሻ በራሴ ስጋጃ ይዤ መሄድ ጀመርኩ።
የት?
ፖሊስ ጣቢያ ፈርሜ እወጣለሁ። ከዛ መጨረሻ ላይ እስሩ ሲሰለች ፖሊሶችን በቃ ዛሬ ሰብኳል ሲባል ሁሌ ቤት የመጡ መውሰድ ይጀምራል። ከዛ በኋላ መጨረሻ ደህና አድርጌ ዳዕዋ አድርግና ካሰለምኩ በኋላ በራሴ ጊዜ ፖሊስ ጣቢያ ላይ ወብ ይላል። ምንድን ነው ስል ሰብከል? አዎ፣ ቀጥል ግባ ይላሉ። ወደዛ ተመልሼ እገባለሁ። ከዛ ሳምንት ካሹኝ በኋላ ዋስ አምጣ ይላል። ማን ዋስ ይሆንልሻል? አሁን ወጥቼ ዋስ ካደረግኩት ያ ሰው ሊጠየቅ ነው ወንጀል ከሰራሁት። እዚህ ዋስ የለኝም ይላለሁ። በራስ ዋስ ፈርሜ እወጣለሁ። ከዛ ልክ ሄጄ ሰብክና እንደገና ማታ ተመልሼ በራሴ ጊዜ ከዛ መጨረሻ ላይ ሰላቿቸው ፖሊሶቹ ማሰር ማለት ነው። ከዛ ብዙ ሰው በቃ አብዛኞቹ ወጣቶች የተለወጡ ነው፣ መስጂዱ የበዙ ነው ያሉ። ከዛ በኋላ መጨረሻ ሲመጣ ሂድ ከዛ አንተ ይሄ ቤት ያደረክ እንደ ፖሊስ ጣቢያን ያለው እኔን ወደ ኋላ በራሳቸው ማባረር ነበረ የጀመረው። ከዛ በኋላ ተማሪዎቹን አሰባስቤ አሊፍ ማስቀራት ጀመር።
ሱብሓነላህ። ስለዚህ እዛ ሀገር ላይ አንድን ሰው ወደ እስልምና እንዲመጣ መስበክ ወንጀል ነው።
ወንጀል ነው።
ስለዚህ አንተ ደግሞ በቃ ያን ወንጀል የተባለውን ነገር ትሄድበታለህ፣ ትታሰራለህ። መጨረሻ ላይ ግን በቃ ሰለቻቸው እነሱ ታውቅ።
ሰላቻቸውና ለተወሰነ ጊዜ ተው። ችግሩ አልቀረም። አሁን ትልቁ ችግር የሚመጣው ቅርአት ከተጀመረ በኋላ ነው። እኔን ሳያዩ ስሜን ብቻ ሰምቶ የሚፈሩት ነበር። ምላሱ በጣም ምላጭ ነው፣ ከያዘ አንተን ቤት በኩል እንዳሳመነ አትረዳውም ሲሉ ፖሊሶች በቃ እኔን በኢየሱስ ስም ከእንደዛ አይነት ሰይጣን ይጠብቅ ብሎ ይገስጡብኝ ነበር። ይፈራለሁ። አሁን መንገድ ላይ የሄድኩት ቢላልን ጠብቁ ተብሎ እኔን አያውቁም። ከዛ ቢላል የሚባለው ምን አይነት ሰው እንደሆነ ሰምቶ እንጂ አያውቁም። አይቶኝ ፖሊስ ሚሊሻ ይመደብልኛል። የት እንደገባው፣ የት እንደምን የተነፈስኩ፣ የተኛው ሻይ እንደጠጣ፣ የት እንደተቀመጥኩ፣ የት እንደሆንኩት መረጃ ለነሱ ይላካል። ወደ ቀበሌ መግባት አለ።
በጣም ይገርማል። ስለዚህ አሁን ከሰለምክ 14 ዓመት ነው። አሁን የምትላቸው ደግሞ ለውጦች ከመጡ 3 ዓመት ከምናምናቸው ነው። ስለዚህ ቢያንስ ለ10 ዓመታት ያህል በስደት፣ በእስር፣ በእንግልት ነው ያሳለፍከው።
ለ10 ዓመታት ያህል አይደለም። አዎ፣ ቅርአቱ እንደ ስደት አልቆጥረውም። ቁርአን ያሳለፍኩበት
ምናልባት የቂርአቱን ብንቀንሰው ስንት ዓመት ማለት ነው?
4 ዓመት ብንቀንሰው የቅርአቱን።
Okay፣ የቂርአቱን 4 ዓመት ብንቀንስ ቢያንስ ለውጡ ከመጣ አሁን ወደ 4 ዓመት ብናስጠጋው 8 ዓመት፣ ወደ 6 ዓመት ያህል በጣም በስቃይ ውስጥ ነው ያሳለፍከው።
አዎ።
ያለምንም ጥፋት እንደዚህ ያለ በደልና መከራ መሸከም ቀላል ነው ብዬ አላምንም። ባውቅ ግን ደስ የሚለኝ ለዚህ ሁሉ ነገር ብርታት የሆነ፣ ጽናት የሆነ ምን ነበረ?
ዲን ነው። ማለትም የዲንን መንገድ ማወቅ አስፈላጊ ሆኖ ያለ ትልቁ ጉልበት የሚሆንሽ እውነትሽን ነው። እውነት ነው ጉልበት የሚሆንልሽ። ያ ሁሉ ተወጋጅ ነውና። እነዚህ ከ10 ከተለያየ ቋንቋ ተናጋሪ ከሆኑ ብሔር ብሔረሰቦች የተሰበሰቡት ናቸው። በአማርኛ ቋንቋ ነው የሚማሩት። ምክንያቱም የሁሉንም ቋንቋ የሚችል ሰው የለም። የአስሩን ብሔር ቋንቋ የግድ አማርኛ የሚችሉትን ወደዛ አምጥተን ቅርአቱን በዚህ መልክ እየቀረው ነው ያለው። እነዚህ ወደዚህ ሲመጡ ቁርአንን አያውቁም ነበረ። አሊፉን እዚህ መድረሳ መጥተው ነው የጀመሩት። አሁን በ7 ወር ውስጥ ነው አሁን ይሄ እንደዚህ አይነት ለውጥ ያመጡት እና አሁን 10 ነበረው።
አሁን አምስቱ ናቸው የመጡ። ለእረፍት ወጥቶ ነበረ። አሁን ገና ያው ግማሾቹ ከእረፍት መልስ እየገቡ ያለ ነው። እናንተ የደረሳቸው አጭር ኪታቦችን ይቀሩና ተመልሶ ዳዒ ይሆናል። ከኡሱሉ 30 ጀምሮ ያለውን ነገር ያው ለአካባቢው ባላቸው እውቀት በቂ ነው ብለን እስከምንገምት፣ ምክንያቱም አንድ ሰው ጥያቄ በሚጠይቅበት ጊዜ መመለስ ይችላለሁ፣ ቢያንስ አይቸገርም የሚለውን እውቀት እስኪታጠቁ ድረስ ነው እንጂ ጊዜ ገደብ ሰጥተን አይደለም። ምክንያቱም አቅማችን እኛ ከተለያየ ጀማዓ ነው የወሰድን እነሱን ድጎማ የምናደርጋቸውና አቅማችን በማይችልበት ጊዜ ሊቋረጥ ይችላል። ግን እስከዛ ድረስ መቀጠል አለብን የሚለው ነው።
ስለዚህ እዚሁ ምግባቸው ተችሎ መኝታም አላቸው፣ dorm አላቸው። እዚህ ሲቀሩ ይውላሉ። Schedule አላቸው። በዛ መሰረት ተምረው ምና ለማስተዋወቅ የሚያስችል እውቀት ሲኖራቸው ይበተናሉ በየቦታው ማለት ነው። ጥሩ እንግዲህ።